ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃም ተከታታይ ቤተሰቦቻችን እንደምን ውላችኋል? በዛሬው ዝግጅታችን የሙስሊሙ ዓለም ለሶስት ጎራ መከፈል አስመልክቶ ልዩ ትንታኔ ይዘንላችሁ ቀርበናል። እስከ መጨረሻ ይከታተሉን። Like፣ share፣ subscribe በማድረግ አዳዲስ መረጃ እንዲደርሶ ያድርጉ። ከአንደኛው የዓለም ጦርነት በኋላ የኦቶማን ኺላፋ ወይም ኺላፈቱል ኡስማንያ ሲፈርስ ሙስሊሙን ዓለም አንድ አርጎ የሚያሰባስብ ኃይል ጠፍቶ ከየትኛውም ሕዝብ በላይ ሙስሊሙ ዓለም አንድነት የሌለው፣ የተበጣጠሰና እርስ በእርሱ የሚፋለም ሕዝብ ሆኖ እስካሁን መዝለቁ ሁላችንም የምናውቀው መራር ሀቅ ነው። የኦቶማን ኺላፋ መዳከሙን ተከትሎም የቅኝ ግዛት መረቦቻቸውን በመላው ዓለም የዘረጉት ምዕራባውያን የሙስሊሙን ዓለም አንድነት በሴራ አፈራርሰው አብዛኛውን ሙስሊም ሀገራት ቅኝ ግዛቶቻቸው አድርገዋቸዋል። በዚህ የቅኝ ግዛት ጊዜያቸው በሚሊዮን የሚቆጠሩ ሙስሊሞችን በጅምላ ጨፍጭፈዋል። መስጅዶችንና የሃይማኖት ተቋማትን የተቻላቸውን ወደ ቤተ ክርስቲያንነት ሲቀይሩ ያልተቻላቸውን አፈራርሰዋል። በሙስሊሙ ዓለም ላይ ያደረሱት የስነ ልቦና ጠባሳ እስካሁን አልሻርም። የሙስሊሙን ዓለም የስልጣኔ በረከቶች ሰርቀው የተቀረውን አውድመዋል። እናም ሙስሊሞች ስልጣኔ አልባና ለእውቀት ባዕድ የሆኑ ህዝቦች ተደርገው እንዲሳሉ በሚገባ ተሰርቷል፣ ተሳክቶላቸዋልም። ከዘመነ ቅኝ ግዛትና ከሁለተኛው የዓለም ጦርነት በኋላም የቀዝቃዛው ዓለም ጦርነት ሲከሰት የጦርነቱ መቆራቆሻ የሙስሊሙ ዓለም ነበር። እነዚያ በርካታ ሚሊዮን የዓለም ህዝቦችን ያወደሙ የዓለም ጦርነቶች ከተጠናቀቁ በኋላ የሙስሊሞችን ያክል የተገደለ፣ የተሰደደ፣ ሀገር አልባ የሆነ አንድም ህዝብ የለም። ከሁሉ በላይ ግን ውክልና የሌለው፣ በዓለም ስርዓት ላይ ምንም አይነት ሚና የሌለው ወይም passive ህዝብ ሆኗል። አዲሱ የዓለም ስርዓት ሲዘረጋና የተባበሩት መንግስታት ድርጅት ሲቋቋም ሙስሊሙ ዓለም እዚህ ግባ የሚባል ሚና አልነበረውም። በተባበሩት መንግስታት ድርጅት ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት ውስጥም ሆነም ከጸጥታው ጥበቃ ምክር ቤት አባላት ውስጥ አንድም የሙስሊም ሀገር የለም። አሁን ሙስሊሙ ዓለም ዳግም መነቃቃት ሲጀምርና በዓለም ፖለቲካም ተጽዕኖ እየፈጠረ ሲመጣ በምዕራባውያን ፈጠር መንግስትና በሌሎች እስላማዊ መንግስታት መካከል የጎራ መከፋፈል ተፈጥሮ እርስ በእርስ እየተጓተቱ ይገኛሉ። እኔ እንደሚመስለኝ አሁን ያለው የሙስሊሙ ዓለም ለሶስት ጎራ ተከፍሏል። አንደኛ፣ የእነ ቱርክ ጎራ። ይህ ጎራ በዓለም ላይ የሚፈጥረው ፖለቲካዊ፣ ኢኮኖሚያዊ ተጽዕኖ ከጊዜ ወደ ጊዜ እየጨመረ የመጣው የመላው ዓለም ሙስሊሞችን ቀልብም እየገዛ የመጣ ስብስብ ነው። በዚህ ጎራ ውስጥ ቱርክ፣ ፓኪስታን፣ ኳታር፣ ማሌዥያ፣ አልጄሪያ፣ ሊቢያ፣ ሶማሊያ፣ አዘርባጃን የመሳሰሉ ሀገራት ይካተታሉ። ይህ ጎራ ምን የተለየ መገለጫ አለው? አንደኛ፣ በዚህ ቡድን ውስጥ የተሰባሰቡ ሀገራት የቀድሞውን የኢስላማዊ ስልጣኔ ገናናነት ናፋቂ ናቸው። በተለይም ቀድሞም ሀያልና በሀያልነታቸውም ሌሎችን አንበርክኮ ያስከበረም የአኩሪ ታሪክ ባለቤቶች እንደመሆናቸው ያን ገናና ታሪክ ይናፍቃሉ። ከአልሞሃድ አልሞራቢተን እስከ ጋዝናቪድ፣ ኦቶማን እስከ ሙጋል ያለውን ያህል የአኩሪ ታሪክ legacy የዳግም ሀያልነት እርሻቸው አድርገው ያን የስልጣኔ ጮራ ዳግምም ለመፈንጠቅ እየሰሩ ይገኛሉ። በተለይ ቱርክ፣ ፓኪስታንና አዘርባጃን። ሁለተኛም፣ እነዚህ ሀገሮች የፍልስጤም ወዳጆች፣ የእስራኤል ደግሞ ቀንደኛ ጠላቶች ናቸው። ከእነዚህ ሀገራት ውስጥ ለእስራኤል እውቅና የሰጠችውና የዲፕሎማሲ ግንኙነት የነበራት ሀገር ቱርክ ብቻ ነበረች። ነገር ግን ቱርክ አሁን ከእስራኤል ጋር ያላትን ግንኙነት ቆርጣለች። ሶስተኛም፣ የኢስላማዊ ብሔርተኝነት አቀንቃኞች ናቸው። ኢስላማዊ ፖለቲካ በከፍተኛ ሁኔታ በእነዚህ ሀገራት እየተስፋፋ ነው። ሀገራቱ ከሴኩላሪዝም ወደ ሃይማኖት ዘመን ፖለቲካ ገብተዋል። አራተኛም፣ በጦር አቅም ከፍተኛ ደረጃ ላይ ይገኛሉ። በተለይ ቱርክ፣ ፓኪስታንና አልጄሪያ ከሙስሊሙ ዓለም ብቻ ሳይሆን አጠቃላይ እንደ ዓለም ከፍተኛ ወታደራዊ አቅም ያላቸው ሀገራት ናቸው። እነዚህ ሀገራት በወታደራዊ መስክ በከፍተኛ ሁኔታ እየተሳሰሩ ነው። ቱርክ ከእነዚህ ሀገራት ውስጥ በአራቱ የጦር ሰፈሮች አሏት። ፓኪስታን ከሙስሊም ሀገራት የኑክሌር ባለቤት የሆነች ብቸኛ ሀገር መሆኗ ሳይዘነጋም፣ በአጠቃላይ ይህ ጎራ በቀጣይ የሙስሊሙን ዓለም ተረክቦ ይመራል ተብሎ ተስፋ የሚጣልበት።
ነው። ምናልባትም የቱርክ ሀገራት የሆኑ እነ ካዛኪስታን፣ ኪርጊስታን፣ ታጂኪስታን፣ ኡዝቤኪስታን ከዚህ ጎራ ውስጥ ይመደቡ ይመስለኛል። ኢስላማዊ ወንድማማችነት የቡድኑ መገለጫ ነው። ሁለተኛም የነ ሳውዲ ኢማራት ጎራ። በዚህ ውስጥ የሚካተቱ እነ ሳውዲ አረቢያ፣ ኢማራት፣ ባህሬን፣ ግብጽ፣ ሱዳን፣ ሞሮኮና ዮርዳኖስ ወይም ኡርዱን ናቸው። ይህ ጎራ ምን መለያዎች አሉት? አንደኛም በቅርብ ጊዜ እንዲሁም አብዛኞቹ በምዕራባውያን ይሁንታ የተፈጠሩ ሀገራት ናቸው። ከግብጽና ሱዳን ውጭ ከ100 ዓመት በላይ እድሜ ያለው ሀገር የለም። ሁለተኛ፣ የቀድሞ እስላማዊ ስልጣኔ ዳግም እንዲመለስ አይፈልጉም። በንጉሳውያን ቤተሰብ ትስስር የሚያስተዳድሩ መንግስታት እንደመሆናቸው አሁን ያለው የሙስሊሙ ዓለም ስርዓት ተቀይሮ የንግስና መንበራቸው እንዲነቃነቅ አይፈልጉም። በተለይ የቀድሞ እስላማዊ መንግስታትን ለመመለስ ይጥራሉ የሚሏቸው ሀገራት ጠላቶቻቸው ናቸው። ቱርክ የኦቶማንን አገዛዝ ዳግም ለመመለስ እየሰራች ነው በማለት ይኮንኗታል። የጋራ ጠላታቸውም አድርጎ ፈርጀዋታል። ሶስተኛ፣ የነዳጅ ከበርቴዎች ናቸው። አራተኛ፣ በወታደራዊ መስክ ከውጤታማነት አንጻር ደካማ ናቸው። በተዋጊነትም የሚታወቁ አይደሉም። ከዚህ ቡድን በጦር ኃይሏ ልትጠቀስ የምትችለው ሀገር ግብጽ ነች። ይሁን እንጂ ያለውን አቅም ያክል ሁኔታ ስኬታማ የሆነ ጦር አይደለም ያላት። እነዚህ ሀገራት ወታደራዊ በጀታቸው እጅግ የተጋነነ ቢሆንም የዘመነ ጦር መገንባት ግን እስካሁን አልቻሉም። አምስተኛ፣ ከእስራኤል ጋር ወዳጅ ሀገራት ናቸው። ከሳውዲ አረቢያ ውጭ ሁሉም ሀገራት በይፋ ወዳጅነት መስርተዋል። ሳውዲ አረቢያም ይህ አታድርገው እንጂ ከእስራኤል ጋር ከፍተኛ ግንኙነት መስርታለች። የፍልስጤምም ሆነ የሌላው ዓለም ሙስሊም ሁኔታ ብዙ ደንታ የሚሰጣቸው አይደሉም። ከሙስሊሙ መበታተንና መከፋፈል ጀርባ የዚህ ጎራ ሀገራት እጃቸው እንዳለበት ይወነጅላሉ። ስድስተኛ፣ የምዕራባውያን ተልእኮ አስፈጻሚ ተደርገው ይፈረጃሉ። እነዚህ ሀገራት በምዕራባውያን ፍላጎት የሚዘወሩና ትክክለኛ ሉዓላዊነት የሌላቸው ተደርገው ይፈረጃሉ። ሶስተኛ፣ የኢራን ጎራ። ይህ ጎራ በዋናነት የሺዓ እስልምና በሚከተሉ አካላት የተሞላ ነው። ግና ብቸኛዋ ጠንካራ ሀገር ኢራን ነች። በዚህ ቡድን ውስጥ የሊባኖሱ ሂዝቡላህ፣ የየመን ሁቲ አማጽያን፣ የበሸር አልአሳድ አገዛዝና የኢራቅ የሺዓ ሚሊሻዎች ይካተታሉ። ይህ ጎራ ጥቂት ወዳጅ ብዙ ጠላት ያለው ጎራ ነው። የዚህ ጎራ አባላት ከኢራን ውጭ ሁሉም በምዕራባውያን በሽብርተኝነት የተፈረጁ አካላት ናቸው። ኢራንም ብትሆን የሽብርተኝነት ረዳት ተብላ በአሜሪካ ጥቁር መዝገብ ውስጥ የሰፈረች ሀገር ነች። ይህ ቡድን ከነ ሳውዲ ቡድን ብቻ ሳይሆን ከነ ቱርክ ጎራም የሚቀናቀን ቡድን ነው። ኢራን ከቱርክም ከሳውዲም ጋር በከፍተኛ ሁኔታ ለቀጠናው የበላይነት እየተናነቀች ነው። ኢራን በሶሪያ ከቱርክ ጋር የእጅ አዙር ጦርነት የገጠሙ አመታትን አስቆጠሩም። በተለይ ቱርክ የቱርኮች ሞዴል ተደርጋ ቱርካውያን አንድነት ማዕከል ተደርጋ እየተቆጠረች መሆኗን ተከትሎ ኢራን ላይ ከፍተኛ የሆነ የህልውና አደጋን ደቅኖባታል። የሰሞኑ የቃላት ጦርነትም የዚሁ አካል ነው። ኢራን ከነ ሳውዲ ጋር የበለጠና ግልጽ በሆነ መልኩ ጠላት ናት። ከነ ሳውዲ ጋር በየመን የእጅ አዙር ጦርነት ከከፈተች አስርተ ዓመታት ሊሞላት ነው። በአጠቃላይ መቼም ሊታረቅ የማይችል ጠላትነትን አፍርተዋል። የነ ኢራን ቡድን በኢኮኖሚም በወታደራዊ አቅምም በህዝብ ብዛትም በአንጻራዊነት ደካማ ነው። ከዚህ ውጭ በሶስቱ ጎራ ለማሰለፍ የሚያስቸግሩ የሙስሊም ሀገራት አሉ። ከነዚህም ውስጥ ኢንዶኔዥያ፣ ኩዌት፣ ኦማን፣ የመን፣ ኢራቅ፣ አፍጋኒስታን የመሳሰሉ ሀገራት ከዚህ ጎራ ናቸው ብሎ መመደብ የሚከብዱ ናቸው። ምናልባት ገለልተኛው ቡድን ሊባሉ ይችላሉ። አዘጋጅ ሰዒድ ሙሐመድ እንዳሰናዳው ነው።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ።